ሰላም ጤና ይስጥልን ውድ የልጆች ዓለም ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ በቀጥታ ስርጭት ወደ ሁላችሁም ቤት ተገኝተናል። ይህ እንግዲህ መምህር የተሰኘው አዲሱ የቀጥታ ስርጭት ዝግጅታችን ነው። እንደሚታወቀው ከዚህ በፊት እንግዲህ ትምህርታዊና አሳታፊ በሚል ከመምህራችሁ አንደበት በሚነሱ ጥያቄዎች የተለያዩ ማብራሪያዎችን እያገኘን ከእናንተ ጋር ቆይታ እያደረግን ነበር፣ በጣም ለረዥም ጊዜ ማለት ነው። አሁንም በድጋሚ ደግሞ የክረምት ወቅትም ስለሆነ መጪውም ደግሞ ለትምህርት የምትቃረቡበት ነውና ወደዛ የሚያሻግራችሁን ከመምህራችሁ አንደበት የሚነሱ የተለያዩ ጥያቄዎችን እያነሳን እየተወያየን ከመምህርም ደግሞ አንዳንድ ያልተሰሙ ለእኛ የሚጠቅሙን የተለያዩ ተሞክሮዎችም ስለሚኖሩ እነሱንም በጋራ እንግዲህ እየተካፈልን ቆይታ የምናደርግበት የመጀመሪያው የቀጥታ ስርጭት ዝግጅታችን ነው። በልጆች ዓለም ዝግጅት እንግዲህ የመጀመሪያው የቀጥታ ስርጭት ዝግጅት ነው የሚሆነው። ታዲያ በዚህ ዝግጅት እናንተን የሚመጥኑ የተለያዩ ትምህርታዊ ጥያቄዎች ይቀርባሉ። በእነዚህ ጥያቄዎች ላይ ደግሞ እናንተ ሙከራ እያደረጋችሁ ቆይታ ታደርጋላችሁ ማለት ነው። ለዛሬ እንግዲህ ዛሬ የመጀመሪያችን ስለሆነ የእንግሊዝኛ ጥያቄዎች በተለይ ደግሞ spoken ላይ የሚያተኩሩ ጥያቄዎች ተዘጋጅተዋል። በእነዚህ ጥያቄዎች ላይ እንግዲህ ቤታችሁ በመሆን እየሞከራችሁ በስልክ ቁጥራችን 0909 70 40 96 ላይ፣ 0909 70 40 96 ላይ መልሶቻችሁን በአጭር የ SMS ወይም ደግሞ የጽሁፍ መልእክት ታደርሱናላችሁ ማለት ነው። ወደ መምህራችን ከማለፋችን በፊት ዛሬ ላይ የተዘጋጁት ጥያቄዎች ምን ይመስላሉ፣ በምን አይነት ሁኔታ እናንተን ይመጥናሉ፣ ያሳትፋሉ የሚለውን እንግዲህ እንከታተላለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ነው የሚሆነው። በቀጥታ ወደ ጥያቄዎቹ እናልፋለን። ተመልሰን ተገናኝተናል። እንግዲህ ቀደም ሲል የ spoken ላይ ያተኮሩ የተለያዩ አምስት ጥያቄዎችን ተመልክተናል። እነዚህን ጥያቄዎች በየቤታችሁ ሆናችሁ በ0909 704096 ላይ መልሶቻችሁን በአጭር የጽሁፍ መልእክት አድርሱን። እስከዛ ድረስ እነዚህ ጥያቄዎች እንግዲህ በጎን ወደ እናንተ እየታዩ እኛ ደግሞ ትንሽ የተወሰነ ቆይታ እናደርጋለን። ምክንያቱም ደግሞ ጥያቄዎቹን እየሞከራችሁ እንድትቆዩ በማለት ነው። ስለዚህ የመጀመሪያው የቀጥታ ስርጭታችን መምህሬ የተሰኘው ዝግጅታችን ወደ እናንተ እየደረሰ ነው የሚገኘው። እዚህ ስቱዲዮ ደግሞ የመጀመሪያው የዚህ ዝግጅት እንግዳችን እዚህ ይገኛሉ። እንግዳችን እዚህ ስለተገኙ በጣም እናመሰግናለን።
አመሰግናለሁ። እኔም
ተማሪዎችን አክብረው በዚህ የክረምት ወቅት ደግሞ ይሄንን ቢያውቁ ጥሩ ነው ብለው እዚህ ስለመጡ እናመሰግናለን። በድጋሚ እንተዋወቀው እስቲ።
Okay፣ እኔ ተስፋ ሰፋ እባላለሁ። በ background ጤና ላይ ነው። በ spoken English፣ advanced spoken English training ስወስድ ነበረ የቆየሁት። አሁን ያዘጋጀሁት በዚህ ዙሪያ መጽሐፍ ስላለ እሱንም ለማስተዋወቅ ብዬ ነው።
በጣም ደስ ይለናል። እንግዲህ spoken ላይ ያተኮረ ትልቅ መጽሐፍ ተጽፏል። ከዛ በፊት ግን እንደው ልጆችን ቢያውቁት ብዙ ልጆች ይመኛሉ። መምህራኖች እዚህ ሲመጡ ምን አይነት የትምህርት ጊዜ ያሳለፉ፣ background ኣቸው ምን ይመስላል የሚለውን ቢያውቁ ደስ ይላቸዋል ብዙ ተማሪዎች። እና እንደው ትምህርትም የሚያስጨብጥ ከሆነ አጠር ባለ ሁኔታ የትምህርት ሂደቱ ምን ይመስል ነበረ የሚለውን እንካፈል።
Okay። በአንደኛ elementary ላይ እኔ ትውልዴ ወለጋ ላይ ነው። Elementary 12ኛ ክፍል የጨረስኩት ጉደር ላይ West ሸዋ ላይ ነው። First degree አለማያ ዩኒቨርሲቲ ነው የተማርኩት በጤና። Second degree ጅማ ዩኒቨርሲቲ ነው። Advanced spoken English training ኡን School of American English ነው training ስወስድ ነበረው።
በጣም ጥሩ። እንግዲህ ወደ መጽሐፉ ስንመጣ Spoken English Rules ነው የሚለው። በጣም ትልቅ መጽሐፍ ነው። ቀደም ሲልም እያየሁትኝ ነበርና ልጆች ቋንቋ ላይ ያላቸውን ነገር በምን ሁኔታ ያዳብራሉ ተብሎ ነው ይሄ መጽሐፍ የተዘጋጀው? የመጀመሪያው ጥያቄ ነው። ምንስ ትክክለኛ የሆነ ምክንያት አለ ይሄንን መጽሐፍ ለማዘጋጀት?
Okay። ይሄ መጽሐፍ እንዳዘጋጅ የወሰንኩት 2015 ነው እንደ ፈረንጅ፣ እኛ በ2007 ማለት ነው። አንዳንድ ሰዎች ወይ እኛው ስንናገር፣ እንግሊዝኛ ስንናገር accent ኣችን አንዳንድ ጊዜ እንግሊዝኛ አይመስልም። አንዳንድ ቃላቶች ላይ accent ኡም እንግሊዝኛ አይመስልም። ይህን በተመለከተ ጥናቶች ምን ይላሉ የሚል ለማየት ሞክሬ ነበር። የኢትዮጵያ እንግሊዝኛ ቋንቋ ችሎታ በጣም ዝቅተኛ እንደሆነ እና ደካማ እንደሆነ ነው የሚገልጹት ጥናቶች። ይሄ ደግሞ አንድ ነገር ሀሳብ እንትን ያመጣል። የኛ የእንግሊዝኛ ቋንቋ ችሎታ ደካማ ከሆነ የትምህርት ችሎታ ላይ ተጽዕኖ ይኖረው ይሆን የሚል ነገር አለው። በዛ ደግሞ አንዳንድ ጥናቶችን ለማየት ሞከርኩ። እሱ ሳየው highly direct relationship ነው ያለው ማለት ነው። Correlation highly correlated ይላል። ስለዚህ ተማሪ ጎበዝ ከሆነ በእንግሊዝኛ ቋንቋ በችሎታውም በሌላው achievement ወይ ደግሞ በትምህርቱ ነጥብ የሚያስመዘግበው ነጥብ ከፍተኛ ይሆናል፣ ችሎታ ካለው ማለት ነው። ችሎታ ከሌለው እንደዛው ችሎታው ዝቅ ያለ ይሆናል የሚል research ኦች ያወጣሉና ታዲያ እንደዚህ ከሆነ research በሰፊው መሰራት አለበት በዚህ ላይ የሚል ውሳኔ ወስኜ 2007 ጥናቱን ጀመርኩ። እንግዲህ አሁን ነው ገና publish የሆነው፣ ከ8 ዓመት በላይ ተሰርቶበታል ማለት ነው። ይሄ ሲሰራ እንግዲህ ብዙ ሰው ተሳትፎበታል። ዩኒቨርሲቲዎች ከመቱ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲም ተማሪዎች ተሳትፈዋል። ብዙ አመት ያስተማሩ የስራ ልምድ ያላቸው አዲስ አበባ ዩኒቨርሲቲ፣ ወለጋም ዩኒቨርሲቲ እንደዛውም የግል ኮሌጆች ላይ ተሳትፎበታል። እሱም ብቻ አይደለም፣ በሶፍትዌርም እንዲታገዝ ተደርጓል። ምክንያቱም ጥራት ለተማሪዎች ጥራት አስፈላጊ ስለሚሆን ትምህርቱን በሚፈለገው አኳኋን እንዲሄድ በሶፍትዌርም ሊታገዝ ስለሚገባ በሶፍትዌርም ታግዟል። በዚህ ላይም ደግሞ የውጭ መጽሐፎች እና የእኛ መጽሐፍ መሀል፣ ማለት እነሱ የሚያስተምሩበትና እኛ የምናስተምርበት መጽሐፎች መሀል ወይ ደግሞ curriculum ኣችን መሀል ምን ልዩነት አለ? ልዩነት ካለስ እነዚህ ልዩነት cover ማድረግ ወይ gap ኡን መዝጋት አይቻልም ወይ በሚል ጥናቱን ማጥናት ፈልጌ ከ2007 ጀምሮ እስካሁን ተጠንቶ edit ተደርጎ ብዙ ልምድ ያላቸው ሰዎች edit ተደርጎ ቀረበ ማለት ነው። አሁን ነው ገና publish የሆነው ማለት ነው።
እንግዲህ listening፣ thinking and speaking የሚል ሶስት ርዕሶች እዚህ መጽሐፍ ላይ ይገኛሉ። እንግሊዘኛ ግን በተለምዶ የምናዳብረው ነገር ነው ወይስ እንዲህ ደግሞ research ወጥቶለት ተሰርቶለት እዚህ እዚህ ቦታ ላይ ትኩረት ማድረግ አለብን የሚለውን ይዘን ነው ማሳደግ ያለብን ይህንን የእንግሊዘኛ ችሎታችንን ብለው ያስባሉ እርስዎ፣ research ኡንም እንደ መስራቶ መጠን ማለት ነው?
አሁን እንግሊዝኛን ማዳበር የሚቻለው መጀመሪያ እውቀቱ አስፈላጊ ነው። እውቀቱ ከሌለው ደጋግሞ ስላለ ወይ ደግሞ listening እና repeating ላይ focus ካረገ ብቻ achieve ላያረግ ይችላል። ለምሳሌ አንዳንድ ነገሮች መውሰድ እንችላለን። Climb የሚለውን word እንውሰደው። በእኛ አጠራር climb የሚለው ከ B ጋር ተጨምሮ ማለት ነው። ደጋግሜ climb፣ listen እና repeat ብዬ climb በል ብዬ ባለማምደው፣ እስከ 12ኛ ክፍል ባለማምደው climb የሚለውን አያመጣውም። Climb የሚለውን ነው እንደገና ተማሪው ይዞ የሚያድገው ማለት ነው። ስለዚህ silent rule ን ይጥሳል ማለት ነው። ይሄ ብቻ አይደለም። Comb የሚለው ማበጠሪያ የምንለው ማለት ነው። Comb ብለን እንጠራዋለን። ይሄ comb የሚለው ማበጠሪያ ደጋግመን እንደገና practice አርግ ብለን comb comb ብለን ብናስተምረው comb ከሚለው ውጪ silent B ን አርጎ comb የሚለውን አያመጣውም። ስለዚህ መጀመሪያ ማስተማር ያስፈልጋል። ከዛ ያስተማረውን ደግሞ repeat አድርጎ practice አድርጎ እንዲለማመድ ማድረግ ይቻላል። ስለዚህ gap ኦች አሉ። Gap ኦቹ ደግሞ ካልተለዩና ካልታወቁ እነዚህ gap ኦች ደግሞ assess የሚደረጉ በ research ኦች ናቸው። የተለያየ ቦታ ላይ focus ያደርጋሉ። በውስጥም በውጭም በተለያየ ትምህርት ቤቶች ላይ focus ያደርጋሉ። እኛ ትምህርት ፍላጎት ስላለን አሁን ለምሳሌ የ private ትምህርት ቤትን እንመርጣለን። ለምን? ልጄ በደንብ ይማርልኛል በሚል ማለት ነው። ግን እዛ ላይ የሚያስተምረውም ተማሪ አስተማሪ ወይም ደግሞ የመንግስት ላይ የሚያስተምረው ተማሪ አስተማሪ focus አድርጎ በጣም አውቆ practice የሚያደርገውን እንኳን ለይቶ በደንብ ካላወቀው ተማሪ ወደ ሌላ ያመራዋል። እና መጀመሪያ እውቀት አስፈላጊ ስለሆነ እውቀቱ ላይ መጀመሪያ መስራት፣ ከዛ ተማሪው እንዲያዳምጥ ማድረግ listening part፣ ከዛ በኋላ ተማሪው analyze ያደርገዋል። ከዛ speak ስንለው ይናገራል ማለት ነው። መጀመሪያ እውቀቱ አስፈላጊ ነው። ካላወቀ በ error በስህተት እየተለማመደውን እየተለማመደ ይሄዳል። ይሄ ደግሞ ጭራሹኑ እንዳይለቅ ያደርገዋል።
በጣም ጥሩ። እንግዲህ research ስለሆነ አብዛኛው ነገር ተዳሶ ለተማሪም ለመምህርም በሚመጥን ሁኔታ ነው የቀረበውና መጽሐፉን እያየሁት ውስጡን እያየሁት ነበርና detail የሆኑ ነገሮች ዝርዝሮች አሉትኝ እንዳየሁት ከሆነ። መምህራኖችስ ይሄንን ማግኘት የለባቸውም ወይ? በዚህ መልኩ መማር የለባቸውም ወይ ተማሪዎች ብለው ያስባሉ?
ይሄ መጽሐፍ እንደውም ሲሰራ የኛ ዘንድሮ revised የሆነው መጽሐፍ አይቼ ነበረና ከአንደኛ እስከ 12ኛ ክፍል per page በየገጹ ለማየት ሞክሬ ነበር። ጥሩ improvement ነው ያለው፣ በጣም ደስ ይላል። ግን አንድ ነገር እንትን አለኝና ይሄን አሁን sound ኦች አሉ፣ International Phonetic Alphabet የሚባሉ ለ spoken part የሚያገለግሉ ከሰባተኛ ጀምሮ፣ በተለይ ከስምንተኛ በስተቀር ከሰባተኛ እስከ 12ኛ ክፍል አለው። ይሄን አስተማሪው ካላወቀው በጣም ከባድ ነው ለማስተማር ማለት ነው። ስለዚህ አስተማሪዎች ላይ በደንብ መስራት ያስፈልጋል። ይሄ የአቻ ድምጽ በአማርኛ ተቀምጦለታል። ለምሳሌ ኢ የምትል I የምትመስል በሁለት ነጥብ ፊት ለፊቷ ያላት ኢ ተብላ ተጽፎለታል ማለት ፊት ለፊቱ ላይ በአማርኛ ተጽፎለታል። ኡ የሚለው ረዥሙ ኡ ወይም አጭሩ ኡ በአማርኛ ፊት ለፊቱ ላይ ተደርጎለታል። እነዚህ ከሰባተኛ እስከ 12ኛ በሰፊው ስላሉ አስተማሪዎችን በደንብ ያግዛል። ተማሪዎችንም ያግዛል፣ አስተማሪዎችንም ያግዛል። Spoken part ን ከ alphabet ጀምሮ ማለትም ከ International Phonetic Alphabet ጀምሮ reduction፣ assimilation፣ intonation፣ stress፣ intrusion የሚባሉ ብዙ ሰፊ title አለው። እነዚህን ይዳስሳል ማለት ነው። በብዛት reduction part ላይ እኛ የምናውቀው ሁለት አይነት reduction ኦች አሉ። አንደኛ formal reduction ኦች አሉ፣ እኛ የምንጽፍባቸው ማለት ነው። I am የሚለውን I አድርገን point አድርገን M የምናደርገው ማለት ነው። ይሄ formal ነው ማለት ለ writing የምንጠቀመው ማለት ነው። እንደዛው ደግሞ በ spoken part አለ። ሁለቱ word ወይ ሶስቱ word አንድ ላይ አድርጎ አንድ word የሚያደርግ አለ። ይሄን አይ አልናገረውም ማለት ይቻላል ይሆናል፣ ግን አልሰማውም ማለት አይቻልም። ሰው ሲናገረን በደንብ የሚናገሩ ሰዎች ወይ fluent የሚናገሩ ማለት ነው፣ ወይ ደግሞ native የሆኑ በሱ ቋንቋ የተወለዱ ሰዎች አገራችን ሲመጡ ወይ ደግሞ እኛ ስንሄድ የሚሉትን መስማት አለብን፣ ወይ ደግሞ እኛ የምንለውን ደግሞ እነሱ መረዳት አለባቸው። ቋንቋ ማለት ለ communication እስከሆነ ድረስ በሁለቱ መሀል understanding ሊኖር ይገባል። ይሄ ማለት በ spoken part ውስጥ የምንማራቸው ነገሮች ሰፊ title አለው። በ grammar ውስጥ የምንማራቸውንም አጠቃለው አንድ ላይ መማር አለበት፣ understand ማድረግ አለበት። በተለይ በ spoken part ላይ ሁለቱም መማር አለበት። Reduction የሚሰራላቸው አሉ፣ reduction የሚሰራላቸውም የማይሰራበት ጊዜም አለ። ስለዚህ እነዚህ መቼ ነው reduction ኑ የሚሰራው የሚባልና መቼ ነው የማይሰራው የሚለውን በደንብ ለይቶ ማወቅ ያስፈልጋል። ስለዚህ በሰፊው የተሰራ ነው። ብዙ ሀገሮችን የብዙ ሀገሮችን research assess ያደርጋል። ይሄም ደግሞ ለተማሪዎችና ለአስተማሪዎች ለሰራተኞችም ሁሉ ያገለግላል ብዬ አስባለሁ።
በጣም ጥሩ። እንግዲህ በጥያቄዎቻችን መሀልም እንደዚሁ አንዳንድ የምናነሳቸው ይኖራሉ። በጣም ደስ የሚለው ነገር የመጀመሪያው ቀናችን ነው። እዚህ ስልኬ ላይ ያየሁኝ ነውና በጣም ብዙ ተማሪዎች መልሶችን እየላኩ ነው። እንግዲህ አዲስ ነው፣ research ተደርጎ የተዘጋጀ ጥያቄ ነው። ከዛ ውስጥ ይረዳሉ ተብሎ የተዘጋጀ ጥያቄ ነውና በዛ ረገድ ተሳትፎ እያደረጉ ነው ተማሪዎቻችን። በጣም ደስ ይላል። ከዛ ውጭ ደግሞ 800 ላይ YA ን በማስቀደምም እንደዚሁ መልእክት መላክ ትችላላችሁ። ስልክ ቁጥሩ እንዳለ ሆኖ ማለት ነው። በጣም በርካታ ተማሪዎች ጥያቄዎችን እየመለሳችሁ ነው። እዚሁ ላይ እያየሁት ነው። ካለን ጊዜ አንጻር ደግሞ ጥያቄዎችን እየዳሰስን ብናልፍ ጥሩ ይመስለኛል። ስለዚህ የመጀመሪያውን ጥያቄ አስታውሰን ተመልሰን የምንገናኝ ይሆናል። ተመልሰን ተገናኝተናል። እንግዲህ ተማሪዎቻችን በየቤታችሁ ሆናችሁ በጣም በጥሩ ሁኔታ እየተከታተላችሁን እንደሆነ በምትልኩት የ SMS መልእክት እየደረሰን ነው። ብትደውሉ ስልካችንን አናነሳም፣ ግን አጭር የጽሁፍ መልእክት ብታስቀምጡልን ማን እንደመለሰ ማወቅ እንችላለን ማለት ነው። ከስልክ ቁጥሩ ባሻገር ደግሞ 800 ላይ YA ን በማስቀደም እንደዚሁ መልእክቶቻችሁን ላኩ። 0909704096 እንደዚሁ ሌላኛው መልእክት የምትልኩበት እንግዲህ መንገዳችን ነው ማለት ነው። መምህር፣ የመጀመሪያውን ጥያቄ ተከታትለናል። የመጀመሪያውን ጥያቄ እስቲ እናብራራ፣ ተማሪዎቻችንም እየመለሱ ከኛ ጋር ቆይታ ያደርጋሉ ማለት ነው።
Okay፣ የመጀመሪያው ጥያቄ ላይ የተቀመጠው አንድን ቃል በደንብ ለመረዳት አንድ ለአንድ ማለት ነው። ለምሳሌ አንድን ቃል ወይ ደግሞ የሚወክለው ፊደሎች በ spoken part ላይ የሚወክላቸውን የድምጽ ምልክቶች ነው የሚለው International Phonetic Alphabet የሚለው ማለት ነው። ሁለተኛው ላይ B ላይ ያለው ነው መልሱ የሚሆነው። International Phonetic Alphabet የሚለው ነው መልሱ የሚሆነው። International Phonetic Alphabet ማለት እንደ እንግሊዝኛ alphabet ነው። እንግሊዝኛ alphabet ማለት ABCD ብለን እስከ Z የምንቆጥራቸው፣ በእንግሊዝኛ phonetic alphabet ደግሞ A vowel ኦች ራሱ 20 እና በ consonant ደግሞ 24 ይሆናሉ። አንድ ላይ 44 ይሆናሉ። በ writing ጊዜ የተማርነው vowel አምስት ነው፣ consonant 21 ነው። አንድ ላይ 26 ይሆናሉ። Spoken ማለት እንግሊዝኛ ንግግር ሁለቱም ማሟላት አለበት። አንደኛ የእንግሊዝኛ ABCD ውን፣ ሁለተኛ ደግሞ የ spoken part ኡን alphabet ወይ ደግሞ International Phonetic Alphabet ኡን መያዝ አለበት። ምክንያቱም አንድ ቃል እንውሰድ። ለምሳሌ come የሚለውን እንውሰድ። Come የሚለው COME ነው። Come የሚለው በእንግሊዝኛ አጻጻፍ በጽሁፉ ስንሄድ ካም ላይሆን ይችላል። ምክንያቱም CO ስለሆነ አንዳንዱ ይደነጋገርና ኮ ቢሆንስ ወይ ደግሞ ሌላ ቢሆንስ የሚል ነገር ሊያስብ ይችል ይሆናል። ይሄኛው phonetic alphabet one to one ነው። C የሚለው በ K ይተካል፣ ኪ ይተካል። O የሚለው በ I ይተካል። እነዚህን symbol ኦች በ writing ባሳይ
ይቻላል። ያው
አሁን ለምሳሌ come የሚለው በ phonetic alphabet ኡ ኪ ነው። ይሄ በ sound ነው፣ በእንግሊዝኛ አይደለም። እንደ አጋጣሚ ኪ ኪ ላይ ተገናኝቶ ሊሆን ይችላል። አ ነው ይሄ፣ ሚ ነው ይሄ፣ M አይደለም። ኪ ነው፣ አ ነው፣ ሚ ነው። ይሄ come ይላል ማለት ነው። እዚህ ጋር ላይመጣ ይችል ይሆናል። ለምሳሌ አሁን Write። Write የሚለውን W እዚህ ጋር silent መሆኑን አንዳንዱ ሊሳሳት ይችላል። ይሄ በ phonetic ሲጻፍ ሪ ነው። ይሄ ሪ I ነው። ይሄ ሁለቱ diphthong ይባላሉ። I ነው፣ T ነው። አንድ ላይ ሲመጣ ው የለበትም፣ ወይም ደግሞ በ writing W የምንለው ማለት ነው። ዊ W የለበትም። ይሄ ምን ማለት ነው? Silent ነው ማለት ነው። እዚህ ውስጥ የለም ማለት silent ነው ማለት ነው። ስለዚህ write የሚለውን ይሰጠናል ማለት ነው። Silent ን እንረዳበታለን። One to one associate ያደርጋል ማለት ነው። International Phonetic Alphabet። International Phonetic Alphabet ን አወቅን ማለት international dictionary ዎችን ወይ ደግሞ የመዝገበ ቃላትን ተረዳን ማለት ነው። እሱን ተረዳን ማለት ማንኛውንም ቋንቋ በእንግሊዝኛ ቃላት ውስጥ ያሉትን በራሳችን መረዳት እንችላለን ማለት ነው። ይሄን write አርን እንጂ right ብሎ ማን አስተማረ ቢባል አስተማሪ ልንል ነው። አስተማሪውን ሄደን የምንጠይቅ ማን አስተማረ ቢባል አስተማሪ ሊል ነው። Reference የለውም ማለት ነው። ስለዚህ አንድ ተማሪ እነዚህን sound ኦች ተረዳ ማለት ሄዶ dictionary ላይ ራሱ መዝገበ ቃላት ላይ ይረዳል። ስለዚህ ሪ I T write ተብሎ ይነበባል ማለት ነው። ስለዚህ International Phonetic Alphabet correct pronunciation የሚያገለግለን ነው ማለት ነው።
ስለዚህ የመጀመሪያው ጥያቄ መልሳችን B ላይ የተቀመጠው ነው ማለት ነው።
B ነው ማለት ነው።
በጣም ጥሩ መምህር፣ እናመሰግናለን። በጣም ተማሪዎቻችን በጣም በሚገርም ሁኔታ በጣም ብዙ መልእክቶችን እየላኩ ነው፣ ጥያቄዎችን እየሞከሩ ነው። ይሄ ደግሞ በጣም የሚበረታታ ነው። የመጀመሪያው ቀጥታ ስርጭታችን ነው። እንደሚታወቀው በጣም ብዙ ተማሪዎች እንደሚከታተሉንም በዚሁ ማወቅ ችለናል። ሁለተኛውን ጥያቄ ደግሞ
ምናልባት ሳያልፍ እዚህ ላይ የ pronunciation እስከምናስተምር ድረስ ምርጫዎቹ ምንድን ነው? Idioms ን ላያውቁ ይችላሉ። ስለዚህ ለምንድን ነው እሱም ብሎ የላኩ ሊኖሩ ይችላሉ እና እዛ መልሱ ላይ ተመልሶ አንድ የሆነ አጭር explanation እዛ ላይ ቢሰጥ ደስ ይለኛል። እየታየ ማለት ነው። እዛ ላይ የእንግሊዝኛ ሶስተኛ ላይ ያለ idioms የሚል አለ። Idioms ማለት በእኛ ምናልባት የአሁኑ መጽሐፍ ላይ ተቀምጧል ማለት ከሰባተኛ እስከ 12ኛ ላይ አለ፣ የሆነ class ላይ መጽሐፍ ላይ አይቻለሁ። ግን idioms ማለት በእኛ ጊዜ ያልተለመደ ግን በስራ ላይ የምናውለው፣ ለምሳሌ break a leg ይላል። Break a leg። Break a leg ማለት እንደምናየው ወይ እንደተጻፈው አይደለም የሚፈታው። Break a leg ማለት good luck ማለት ነው። እነዚህ ሁለቱ word ኦች ተገናኝተው አንድ ፍቺ good luck የሚለውን ይሰጣሉ ማለት ነው። እንደዚሁም ደግሞ hide the sack የሚል አለ። Hide the sack sleep ማለት ነው። እነዚህ ትምህርት ቤት ውስጥ ካልተማርናቸው አንድ ሰው hide the sack፣ hide the road የሚል ካመጣ አንረዳውም። ስላልተረዳ ነው እንግሊዝኛውን እንጠላለን። ለምንድን ነው የምንጠላው? Idioms ን ስላልተማርን ነው ማለት ነው። ስለዚህ idioms በውጪ መጽሐፎች ከሁለተኛ ክፍል ጀምሮ አሜሪካና ብሪቲሽ ላይ አሉ። እነዚህንም እዛ ውስጥ ማካተት አለብን ማለት ነው። ሌላው የተገለጸው reduction ይመስላል ታች ላይ ያለው ባልሳሳት። Reduction ማለት ሁለት አይነት reduction ኖች አሉ። በ writing reduction እና that means formal reduction እና informal reduction ኖች አሉ። Informal reduction ማለት for spoken or speaking፣ formal ማለት ደግሞ for writing የምንጠቀማቸው ናቸው። For writing we are የሚለውን we are ብለን መጻፍ እንችላለን። ይሄ formal ነው። በ informal ግን what are you doing? What are you doing after class ብለህ ምጽፍ what are you የሚለው what are ya ይሆናል። What are you doing after class፣ what are you doing after class። ይሄ what are ya የሚለው ከየት መጣ ብለን ወይ ደግሞ አልተማርነውም ብለን ግር እንዳይለን reduction ኖች ውስጥ አሉ። ይሄ ብቻም ሳይሆን በ sound reduction ም አለ። አሁን ለምሳሌ about የሚለው about 10 o'clock ይላል። አ የሚለውን sound ጥሎታል ማለት ነው። እሱ ብቻ አይደለም። Because የሚለው cause ብሎ ያነበዋል። Reduction syllable የሚለው እዚህ መጽሐፍ ላይ እያንዳንዱ ተተንትነዋል። መቼ ነው reduction የሚቀመጥለት? መቼ ነው reduction የማይቀመጥለት? I wanna go, I want to go, I want to go, I want to go የሚል አለ። Want to የሚለው እዚህ ጋር verb ካለ፣ go main verb ከሆነ want to የሚለውን wanna እንላለን። Verb ከሌለው ግን noun ከሆነ want to reduced አይሆንም። ስለዚህ I want to go የሚለውን I wanna go ይላል ማለት ነው። I wanna go wanna የሚለው dictionary ላይ የለም። ስለዚህ wanna reduction ውስጥ ይማራል ማለት ነው። እንደዚህ አይነት ነገርን የሚገልጽ ነው reduction ማለት። ያኛው idioms ማለት break a leg፣ እነዚህ hide the sack ምናምን የሚሉ የተቀመጡለት ስለሆነ የመጀመሪያው ደግሞ alphabet ነው የሚለው። ይሄ alphabet ደግሞ ABCD ናቸው። ስለዚህ International phonetic ደግሞ ከ A እስከ consonant ና vowel ያላቸው በቅደም ተከተል ያልተቀመጡ እንደሚመቸን አድርገን የምናስቀምጣቸው vowel ኦቹ 20 የሆኑ consonant ኡ ደግሞ 24፣ አንድ ላይ 44 የሆኑ በ pronunciation ወይ spoken part የምንጠቀማቸው ስለሆነ መልሱ International Phonetic Alphabet associate ለማድረግ one to one sound ን associate ለማድረግ እንጠቀምበታለን ማለት ነው።
በጣም ጥሩ መምህር፣ በጣም በሚገርም ሁኔታ ጥሩ የሆነ ማብራሪያ ሰጥተውናል። የመጀመሪያውን ጥያቄ በዚሁ መልሰናል። በጣም እንዳልኩትኝ በርካታ ተማሪዎች እየመለሱ ነው። ብዙ ተማሪዎች ደግሞ እያገኙት ነው መልሱን። አንዳንዶች ደግሞ የተሸወዱም አሉ። ስሞቻቸውን እያስቀደሙልን ስላልሆነ በቁጥራቸው ብቻ ነው እዚህ ጋር ማወቅ የቻልነው። ውድ ተማሪዎቻችን ወይም ተከታታዮቻችን መልሶቻችሁን ስትጽፉ በዛው ስማችሁን ብትገልጹልን ደግሞ ጥሩ ይሆናል ብለን እናስባለን። የመጀመሪያውን ጥያቄ በጥሩ ሁኔታ መለስን። ካለን ሰዓት አንጻር ያው ቀጥታም ስርጭት ስለሆነ ሌሎቹንም ያዘጋጀናቸውን ጥያቄዎች ዳሰን እንድናልፍ በቀጥታ ወደ ሁለተኛው ጥያቄ ነው የምናልፈው። ሁለተኛውን ጥያቄ እስኪ እንመልከት። ሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። በጣም በርካታ ተማሪዎቻችን ሙከራችሁን እያደረጋችሁ ነው። ወደ በኋላ ደግሞ እስቲ ከአምስቱ ጥያቄዎች አብዛኛውን ማን መለሰ የሚለውን ከቻልን በቀጥታ ስልክ ደውለን የምናገኛችሁ ነው የሚሆነው። ካልቻልን ደግሞ በሚቀጥለው ሳምንት በደንብ ሁላችሁንም የምናስተናግድ ነው የሚሆነው። ምክንያቱም በጣም ብዙ ተማሪዎች እየላኩ ስለሆነ ማለት ነው። ስለዚህ መምህር፣ ሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። ማብራሪያ እናገኝና ደግሞ ወደ ሶስተኛው እናልፋለን።
ሁለተኛው ጥያቄ የ debt የምንለው በተለምዶ DEBT የሚለው በትክክለኛ አነጋገሩ ላይ ወይም ፕሮናንሴሽን ትራንስክሪፕሽን ማለት የምናነባቸው የድምፅ ምልክቶች የትኞቹ ናቸው ማለቱ ነው። የሚነበቡት ድምፅ ምልክቶች የትኞቹ ናቸው ነው። የማይነበብ እዛ ውስጥ አለ ማለት ነው። ያገኙት ተማሪዎች በጣም appreciate አደርጋለሁ። ምክንያቱም debit ብለን ስለምንጠራው ብዙ ጊዜ debit አይደለም መልሱ፣ date የሚለው ነው። Date የሚለው ምናልባት እዚህ ላይ date የሚለው ጋር DATE ይሄ ቀን የምንለው እሱ ጋር እንዴት ይገናኛል ልትሉ ትችሉ ይሆናል። ይሄኛው date ነው። በአማርኛ ደ ቁልፍ ያላት እና T ሳድስ ነው። ያኛው date ነው። ደ የመጀመሪያው ፊደልና ይ T ነው በአማርኛ ሲጻፍ። ያኛው date debit ያልነው የአሁኑ debit የሚባለው date ይሆንና date የቀኑ ደግሞ date ይሆናል ማለት ነው። ስለዚህ silent rule ን focus ያደረገው ነው የአሁኑ። ይህን የሚመስሉ ብዙ ቃላቶች አሉ። ስለዚህ silent letter ካሉት እንግሊዝኛ ቃላቶች ውስጥ 60 percent ኡን ይይዛል ይላል research ማለት ነው። 60 percent ኡን research የሚይዘውን ሳንማር ቀርተን እንግሊዝኛን እንደፈለግን እናነባዋለን ማለት ከባድ ነው። Write ንም ተመልከቱ፣ W ን ያለው ማለት ነው። መጻፍ write የሚለው W ራሱ silent ነው። ግን መቼ ነው silent የሚሆነው? Debt የሚለው ያሁን date የምንለው በትክክለኛው date ያልነው መቼ ነው silent የሚለው ነው የሚለውን rule ኡን በዚህ መጽሐፍ ላይ ተቀምጧል።
እዚህ መጽሐፍ ላይ detail ማግኘት ይቻላል። Rule ስለተቀመጠ ማለት ነው። መጽሐፉም rule ነው የሚለው፣ Spoken English rules ነው። Rule 1፣ rule 2፣ rule 3፣ rule 4 እያለ ነው የሚያስተምረውና መቼ ነው B የሚወጣው፣ መቼ ነው T የሚወጣው፣ መቼ ነው R የሚወጣው የሚለውን እያንዳንዱን ABCD ከ A እስከ Z ይይዛል ማለት ነው። ስለዚህ date ነው መልሱ፣ B ነው ማለት ነው።
B። በጣም ጥሩ፣ በጣም ደስ ይላል። ተማሪዎቻችን በጣም እየተከታተሉን ነው። ቀደም ሲል ስማችሁን እየገለጻችሁ መልሶቻችሁን አድርሱን እያልን ነበረ። እዚህ ጋር እንደማየው እንግዲህ ተማሪ ምንዳ፣ ህይወት፣ ሰኢድ ከጋምቤላ፣ ያብስራ፣ ሜላት እንዲሁም በጣም በርካታ ተማሪዎች ጥያቄዎችን እየመለሱ ነው። ከብዷቸዋል ብዬም አላስብም። በጣም በርካታ ተማሪዎች እየመለሱ ስለሆነ ስለዚህ የሁለተኛ ጥያቄያችንን በዚህ መልኩ ጨርሰናል ማለት ነው። ወደ ሶስተኛው ጥያቄያችን እንለፍ። የሶስተኛውን ጥያቄ ደግሞ እስቲ እናስታውስና አሁንም በድጋሚ ከመምህር ማብራሪያ እናገኛለን። ሶስተኛውንም ጥያቄ በተመሳሳይ ሁኔታ ተከታትለን መጥተናል። መምህር፣ ካለን ጊዜ አንጻር በጣም ተማሪዎች ደግሞ እየተከታተሉን ነው፣ እየሞከሩ ስለሆነ በጣም ደስ ይለናል። ግን ደግሞ ከእርስዎ ማብራሪያ እናገኝና ደግሞ እናልፋለን ወደ አራተኛው።
Okay፣ ይሄ linking ነው። በጣም ደስ የሚለው ነው። Linking ማለት vowel ና vowel፣ እዚህ ጋር sound ነው። C ላይ ያለው ነው መልሱ። Sound ኦችን ነው link የምናደርገው። Sound በአንድ ቃል ውስጥ ሊሆን ይችላል ወይ sound በሁለት ቃሎች መሀል ሊሆን ይችላል። እዚህ link ስናደርጋቸው vowel ና vowel ወይ ደግሞ vowel consonant ና vowel ወይ ደግሞ consonant ና consonant አንድ ላይ ጎን ለጎን ከመጡ ይሄ የ assimilation part ነው። Assimilation ማለት ሁለቱ ቃላት ጎረቤት ያሉ፣ አብሮ ያሉ ቃላቶችን አንድ ላይ አጣምረን አንድ የምናደርግበት method ነው። እነዚህ ማለት አሁን ለምሳሌ vowel ና vowel የምንለው go O ላይ ያለቀ፣ out O ላይ ጀመረ። Go out የሚለውን እኛ በተለምዶ go out እንላለን። አንድ በአንድ ነው የምናነበው። ግን እዚህ ጋር intrusion የሚለው rule አለ። Intrusion ማለት አንድን sound ወይ ደግሞ የድምፅ ምልክት በማስገባት ሁለቱም ማጣመር ማለት ነው። Vowel እና vowel መሀል ይሄ ደግሞ ው ሊሆን ይችላል ወይ ይ ሊሆን ይችላል ወይ ደግሞ ሪ ሊሆን ይችላል። ስለዚህ እዚህ ላይ linking vowel ና vowel መሀል go out የሚለውን ከወሰን ው የሚለውን ነው። መቼ ነው ው፣ መቼ ነው ይ፣ መቼ ነው R የምናስገባው የሚለውን መጽሐፉ ላይ ታገኛላችሁ። ምክንያቱም ማብራሪያው ሰዓቱም የለውም። ስለዚህ አሁን እዚህ ላይ linking ማለት vowel ና vowel፣ consonant ና vowel፣ consonant ና consonant፣ consonant ና consonant እንኳን ለማብራራት በጣም ረዥም ቢሆንም consonant ና consonant don't you የሚለው T ታልቃለች። Don't you በ Y ይጀምራል። ስለዚህ T እና Y is equal to ቼ ነው፣ በ pronunciation ቺ ማለት ነው። Don't you የሚለው don't you ይሆናል ማለት ነው። ሰዎች ወይ በደንብ የሚናገሩ ሰዎች don't you know ሲሉ ለማቀናጣት ይመስላል። አይደለም። የ T እና የ Y አመጣጥ ናቸው don't you እንድል ያደረገው። ስለዚህ እንደዚህ አይነት consonant ና consonant መቼ ነው? አሁን ለምሳሌ good morning እንላለን። Good D እስኪሰማ ድረስ ማለት ነው። Good morning እንላለን። M ጫና ይፈጥራል የ good D የምትለው ላይ ማለት ነው። ስለዚህ D ን ወደ ሌላ ወደ B የመቀየር labialization ይባላል። ወደ ከንፈር ድምጽ የመቀየር system ይባላል። ይሄ ማለት good morning ይላል። Good morning ሲል ለማቀናጣት አይደለም፣ የተማረው ስለሆነ ነው። ስለዚህ ወደ B ድምጽ ይቀይረውና B ለስላሳው ነው። ስለዚህ good morning ይላል ማለት ነው። እነዚህ assimilation part ናቸው። Consonant ና vowel ማለት ደግሞ put it on የሚለውን put T ላይ ያለቀ፣ on የሚለው put it I ነው ያለው። T I ላይ ትደረብና ፑ ቲቶን ነው። Put it on፣ put it on ብሎ ያነባዋል እንጂ put it on አይልም። ወይ ደግሞ don't you know እያንዳንዱን አይጠራም። የ T እና የ D መጽሐፉ ላይ ብናየው ጥሩ ነው። በጣም እንትን አላቸው፣ history ያላቸው እና የ T በተለይ ወደ ስድስት አይነት ድምጽ sound እንትኖች ስላለው አሁን እዚህ ጋር እኛ የተማርነው T ን T ነው፣ R ን R ነው፣ B ን B ነው። ግን ያው ማብራራት ጊዜው ስለሌለው ነው። መጽሐፉን በደንብ ለማብራራት ተሞክረዋል። ቀለልም ተደርጓል። እዛ ላይ ቢያገኙት ጥሩ ነው።
በጣም ጥሩ።
ከሰዓቱ አንጻር።
በጣም ጥሩ መምህር። እንግዲህ እኛ የልጆች ዓለም በጣም በርካታ ስላሉን C ነው የሶስተኛው ጥያቄ C ነው መልሱ ማለት ነው።
ስለዚህ መልሱ C ነው ማለት ነው። sound ነው።
እንዳልኩትኝ በጣም በርካታ ፕሮግራሞች ስላሉን በዛ ፕሮግራም ላይ ደግሞ ይህንን መጽሐፍ በደንብ እያብራሩ ለተመልካቾቻችን የሚያደርሱበት ሌላ ደግሞ የፕሮግራም ክፍልም ስላለ እዛ ላይ በሰፊው የምናገኝ ነው የሚሆነው። ወደ አራተኛው ጥያቄ እናልፋለን። አራተኛውን ጥያቄ ተመልክተን እንመለስ እስኪ። ውድ ተመልካቾቻችን፣ አራተኛና አምስተኛ ጥያቄዎችን በተከታታይ ተመልክተን ነው የተመለስነው ካለን ጊዜ አንጻር ማለት ነው። ስለዚህ ሁለቱንም ጥያቄዎች የተወሰነ ማብራሪያ እንሰጥና መምህር እናልፋለን። ለምን ተማሪዎቻችንም ደግሞ እየላኩልን ስለሆነ አንድ ተማሪ ቢያንስ ብናስገባ ለዛሬ ጥሩ ነው ብለን ስላሰብን ሁለቱንም ጥያቄዎች መልሱን እናገኝና
የአራተኛው ጥያቄ color እና center የሚለው ነው። ሲነበቡም እንደዛው ናቸው። የትኛው ነው ትክክል የሚለው ነው። አራቱም ትክክል ናቸው። ልዩነቱ ምንድን ነው? የብሪቲሽና የአሜሪካ አጻጻፎች ናቸው። የብሪቲሽና የአሜሪካ ልዩነት መጽሐፋችን ውስጥ የለም። የድሮ በኃይለ ሥላሴ የተጻፈ መጽሐፍ በ1973 እንደ ፈረንጅ፣ በእኛ በ1965 ነበረው። የብሪቲሽም አለው። አሁን ያሁን British Council የሰራው curriculum ውስጥ አለ፣ የአሜሪካም ውስጥ አለ፣ የኛ ውስጥ የለም። አንዳንድ ይሄ የገባበት ጥያቄው የመጀመሪያው አንድ ተማሪ፣ ጎበዝ ተማሪ፣ የመጀመሪያውን COLOR ን ከጻፈ፣ አንዱ ተማሪ ደግሞ COLOUR ን ከጻፈ እኔ እንግሊዝኛ እስካሁን አላቅም ማለት ነው፣ እስከ መቼ ነው ስህተት የምሰራው ብሎ confidence ያጣል። ግን ትክክል ናቸው ሁለቱም። ስለዚህ መግባቢያ እስከሆነ ድረስ እንግሊዝኛ ሁለቱንም ብንናገር ችግር የለውም፣ ሁለቱንም ብንጽፍ ችግር የለውም። ስለዚህ እንግሊዝኛ አንዳንድ ጊዜ confidence እንድናጣ የሚያደርጉን ውስጥ አንዱ የ spelling right ናቸው። ብዙ አሉ እንደዚህ ብዙ ወደ 25 page ያለው የአሜሪካና የብሪቲሽ ልዩነት እና አንድነት የሚለው መጽሐፉ ላይ ተካተዋል። እዚህ ላይ መግለጽ ስለማይቻል እዚህ ላይ አንድ እንደ ምሳሌ ያስቀመጥኩ፣ እንደውም በደንብ እንዲያስቡበት አራቱም ግራ የሚያጋቡ ነበሩ ትክክል ስለሆኑ ማለት ነው። ስለዚህ ይሄን በተመሳሳይ ይሄን በሚመለከት መጽሐፉን በደንብ ቢያነቡት ደስ ይለኛል። ምክንያቱም ማብራሪያም ሰዓቱ አምስተኛው ጥያቄ ድምጾች የ International Phonetic Alphabet አንደኛ ላይ የተመለሰው 44 ናቸው።
ወደ አምስተኛው ጥያቄ።
ምናልባት እንደ accent ኦች ይለያያሉ። Vowel R control የሚባሉ vowel ኦችን ጫና የሚፈጥርበት voice R የሚባል፣ voice R ይህ ማለት R ጫና የሚፈጥርበት sound ኦች አሉ። ከዚህ በተጨማሪ የአውስትራሊያ አንዳንድ sound ኦች ምልክቶች አሉ። ስለዚህ እነዚህ ውስጥ የሌሉ ግን በእኛ በኢትዮጵያ አነጋገር ውስጥ ብዙ ጊዜ የሚገኙ የኢትዮጵያ እንደሆነ በቀላሉ እንድናቀው፣ የእንግሊዝኛ ንግግር የኢትዮጵያ እንደሆነ የምናውቅበት እነዚህ ምልክቶች ናቸው። የትኞቹ? የመጀመሪያዎቹ ናቸው። የመጀመሪያዎቹ ጪ፣ ጢ፣ ጲ የሚባሉት የ sound ውስጥ የሌሉ እኛ ግን እንደፈለግን የምንጠቀምባቸው የእኛ እንግሊዝኛ እስኪሆን ድረስ ማለት ነው። ስለዚህ አሁን ቀበሌ የሚለው "I know ቀበሌ two" ይላል። ቀበሌ የሚለው Sound የለውም እዛ ውስጥ ኪ ካልሆነ በስተቀር። ጳውሎስ ይላል፣ ጳውሎስ የለውም፣ ጲ የለውም፣ ፓውሎስ ነው። እነዚህ sound ኦች የኢትዮጵያ ናቸው እስኪባል ድረስ accent ኣችን የምናደርግበት ትክክለኛ ያልሆነ ግን ሁልጊዜ የምንጠቀምባቸው ስለሆኑ የመጀመሪያው A ስህተት ነው ማለት ነው። ስለዚህ እነዚህ መጠቀም የለብንም። 44ቱን በደንብ መለማመድ አለብን። በተለይ ከሰባተኛ እስከ 12ኛ ያሉት ተማሪዎች እነዚህን sound ኦች በደንብ መለማመድ አለባቸው። እንዲለማመዱ ደግሞ የአማርኛ አቻ ተቀምጦላቸዋል። ለ44ቱም sound ፊት ለፊቱ ላይ በአማርኛ እነሱን የሚተካ sound ተቀምጧል። ስለዚህ 44ቱን መረዳት ይቻላል። ከዛ ከተለማመዱ በኋላ Oxford Dictionary መጠቀም ይቻላል። ሌሎች dictionary ዎች international የሆኑትን። ስለዚህ ተማሪ ራሱን በራሱ international dictionary ን በመጠቀም እያስተማረ ይሄዳል ማለት ነው። እነዚህን sound ኦች ካወቀ አማርኛ፣ እንግሊዝኛ ABCD ን አውቀን እንደምንጽፈው ሁላ እነዚህን sound ኦች አውቀን የምናነብበት ነው ማለት ነው።
በጣም ጥሩ መምህር፣ እንግዲህ በጣም ቆንጆ ቆይታ ነው ያደረግነው። ጥሩም ሲሆን አንዳንድ ጊዜ ቆይታዎች ያጥራሉ አይደለ? አጥረውብናል በጣም። ተማሪዎች ደግሞ በተለያየ ቅድም እንዳልኩትኝ እንግዲህ የልጆች ዓለም በጣም ብዙ ፕሮግራሞች ወይም ዝግጅቶች አሉት። ከነዛ ውስጥ ደግሞ ይህንን የእንግሊዝኛ ችሎታችንን እንድናዳብር ምን ምን ማድረግ አለብን፣ ይሄስ መጽሐፍ በምን አይነት መልኩ ነው ለሌሎች መድረስ ያለበት፣ እንዴት ነው የምንማርበት የሚለውን በጣም በሰፊው ጊዜ ይዘን በድጋሚም ጠርተኖት ጥሩ የሆነ ቆይታ እናደርጋለን።
እሺ።
በጣም ጥሩ፣ እናመሰግናለን። መሸጋገሪያ እንውሰድና ተመልሰን ስንገናኝ እንዳልኩት በጣም በርካታ ተማሪዎች እየሞከሩ ነው፣ እየላኩ ነው። ስለዚህ አንድ ተማሪ እናድግኝና ከዛ በኋላ የምንሰነባበት ነው የሚሆነው። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል። ተማሪዎቻችን፣ አንድ ተማሪ መስመር ላይ ልናስገባ ነው። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
አብርሃም።
አቤት።
እንግዲህ በቀጥታ ስርጭት በልጆች ዓለም የሚተላለፈውን መምህር የተሰኘውን ዝግጅታችንን እየተከታተልክ አምስቱንም ጥያቄዎች መልስ ሰጥተህናል። አንዳንዶቹን ጥያቄዎች ተሸውደሃል፣ አንዳንዶቹን ደግሞ መልሰሃል። ግን በመሳተፍ በጣም ደስተኞች ነን። እንዴት ነበረ ቆይታችን?
ጥሩ ነበር።
አንተ እንዴት አያቸው ጥያቄዎቹ? በምን አይነት ሁኔታ ራስን ያዘጋጃሉ ብለህ ታስባለህ?
ምርጥ ናቸው ብዬ ነው የምመርጥ።
ሄሎ፣
ይቻላል።
ድምጽ ካይሰማም ትንሽ ከፍ ታደርግልናለህ ድምጽህን?
ሄሎ።
ሄሎ፣ ይሰማኛል። ሄሎ።
አቤት። ጥያቄዎችን ስከታተል ነበር የቆየው።
ጥያቄዎቹ እንዴት ነበሩ? ጥሩ ነበሩ?
አዎ፣ ጥሩ ናቸው።
አንተንም እያሳተፉ ነበረ? ቀላል ናቸው? ከባድ ናቸው?
ብዙ አይከብዱም። ከታተል ስለነበር ብዙም አይከብዱም፣ ቀላል ናቸው።
እሺ፣ ድምጽ በጣም ይቆራረጣል አብርሃም፣ ከሩቅ ቦታ ነው text ም የላከልን አብርሃም። ስለዚህ አንድ ተማሪ ማግኘት ግዴታ ስለነበረብን አንተ ደግሞ በጣም ከሩቅ ነበር የላክልን እና ያሉትን ጥያቄዎች ስለሞከርክ እዚህ ላይ እናስገባህ ብለን ነው። በጣም በርካታ ተማሪዎችን መልሰዋል። አንተን ግን እንደው እናግኝህ ብለን ነው። እናመሰግናለን። ሁልጊዜ ተሳትፎክ ይቀጥል።
እሺ።
እናመሰግናለን። እሺ፣ መልካም ጊዜ።
እሺ፣ አመሰግናለሁ።
እሺ።
ኔትወርክ።
አዎ፣ ከኔትወርክም አንጻር ነው በደንብ ልንደማመጥ አልቻልንም፣ ግን አብዛኞቹን ጥያቄዎች ሞክረዋል አብርሃም። እንዲሁም ደግሞ ሌሎች ተማሪዎችም በጣም በርካታ ተማሪዎች እዚህ ላይ የሚያየሁኝ ነው በ text በጣም ብዙ ሙከራዎችን እያደረጉ ነው። ከ research የወጡ ጥያቄዎች ናቸው። Research የተደረገባቸው ጥያቄዎች ናቸው። በምን ያህል ሁኔታ ጥያቄዎቹን አስተውለው በዚህ ቅጽበት መለሱ የሚለው የመጀመሪያው የሚደነቁ ተማሪዎች ናቸው ሁሉም ማለት ነው። በጣም ብዙ ስለሆኑ ከልብ አድርገን የምናመሰግነው ሁላችሁንም ስለተከታተላችሁን። የመጀመሪያው ቀጥታ ስርጭታችን ነው መምህር እንዳልኩት እርሶም የመጀመሪያው እንግዳችን ናችሁ። ስለዚህ በጣም እናመሰግናለን እዚህ ድረስ ስለመጡ። በአጠቃላይ ቆይታችን እንዴት ነበር? በጣም ባጭሩ ግለጹልና።
በጣም ጥሩ ነበር። እንደዚህ ተማሪን አሳትፎ ከየቦታው ያሉትን እንዲማሩበት ይህን ፕሮግራም ማዘጋጀት በጣም ደስ ይላል። ምክንያቱም አንዳንድ ጊዜ ሰው ባለው ሰዓት ላይ ከመጽሐፍም ይሁን ከሬዲዮም ይሁን በቴሌቪዥንም ይማራልና ማብራሪያም እየተሰጠ እንደዚህ የሚማሩበትን ፕሮግራም በማዘጋጀት በጣም ደስ ይላል። ይሄ ለ generation ይሆናል፣ ለነገ በማሰብ ይሆናል። ምክንያቱም አንዳንድ ጊዜ መዝናኛዎችን ብቻ አድርጎ ከማለፍ እንደዚህ አይነት ፕሮግራሞች ለ generation በማሰብ መሰራቱ በጣም ደስ ይላል። እንደዚህ ቢቀጥል በጣም ደስ ይላል። በጣም ነው የማመሰግነው።
በጣም ጥሩ። እንግዲህ መምህር፣ King Spoken English Rules የሚል ነው። የት ማግኘት ይችላሉ ተማሪዎች ይህን መጽሐፍ?
እነዚህ መጽሐፎች ገበያ ላይ አልወጡም። አሁን ገበያ ላይ አልተሰጡም። ምናልባት በቅርብ ጊዜ ልናሳውቅ እንችል ይሆናል። አሁን በእጄ ላይ ነው ያለው፣ ቤት ነው ያለው፣ ቤት ነው ያለው።
በጣም ጥሩ። ስለዚህ እኛ ደግሞ ስንጋብዞት ወደ እኛ ሲመጡ ለተለያዩ ተማሪዎቻችንም እንደሚያበረክቱልን ተስፋ እናደርጋለን። ከዛ ውጭ ደግሞ በደንብ እርስዎ ማብራሪያውን ሲሰጡልን ደግሞ ተማሪዎች በደንብ ተገንዝበው የሚያገኙትን ቦታ በዛው ተጠቅሶ ያገኙታል ብለን ተስፋ እናደርጋለን።
አመሰግናለሁ።
በጣም ጥሩ። እዚህ ድረስ መጥተው እንግዲህ ጥሩ ቆይታ ስላደረግን ከልብ አድርገን እናመሰግናለን። ውድ የልጆች ዓለም ተከታታዮቻችን፣ እናንተም ደግሞ በነበረን የቀጥታ ስርጭት ከኛ ጋር በመቆየት የተዘጋጁትን ጥያቄዎች በመሞከር text በመላክ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የሚቀጥለው ሳምንት ደግሞ ዘወትር አርብ ከ10 ሰዓት እስከ 11 ሰዓት እንዲሁም ደግሞ ከሚቀጥለው ሳምንት ጀምሮ ቅዳሜ ላይ ከ7 ሰዓት እስከ 8 ሰዓት በድጋሚ ማለት ነው ወደ እናንተ የምንደርስ ነው የሚሆነው። አርብ አርብ ግን በቀጥታ ስርጭት እናገኛችኋለን። ስለዚህ ተሳተፉ፣ ከኛ ጋር ቆይታ አድርጉ። እንዲሁም ደግሞ ድንገት የምታውቋቸው መምህራኖች ወደዚህ ሊመጡ ይችላሉ። የምትፈልጉትንም ጥያቄዎች እንደዚሁ መጠየቅም ትችላላችሁ እንላለን። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አደረግኩኝ። መልካም ጊዜ።